بسم الله الرحمن الرحيم.
يا نساء النبي من يأت منكن بفاحشة مبينة يضاعف لها العذاب ضعفين وكان ذلك على الله يسيرا. ومن يقنت منكن لله ورسوله وتعمل صالحا نؤتها أجرها مرتين وأعتدنا لها رزقا كريما. يا نساء النبي لستن كأحد من النساء إن اتقيتن فلا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا. وقرن في بيوتكن ولا تبرجن تبرج الجاهلية الأولى وأقمنا الصلاة وآتينا الزكاة وأطعنا الله ورسوله. إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا. واذكرن ما يتلى في بيوتكن من آيات الله والحكمة إن الله كان لطيفا خبيرا. إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته። ይህ የተንቢሃት ቁጥር 7 ትምህርታችን ሲሆን ዛሬ በአላህ ፈቃድ የምንማማረው ባለፈው ሳምንት የጀመርነውን የወር አበባ ደም ላይ የወሊድ ደም ላይ ያሉ ሴቶችን የሚመለከቱ ህግጋትን ይሆናል። ተንቢሁን ሙሂም ወሳኝ የሆነ ማሳሰቢያ። ፈኢዛ ጠሁረት الحائض አው النفساء ሐይድ ላይ ወይም የወሊድ ደም ላይ የነበረች ሴት ከሐይድ ወይም ከነፋስ ደም ከጠሩ قبل غروب الشمس ፀሐይ ከመጥለቋ በፊት ከሆነ የጠሩት ለዚመሃ ግዴታ ይሆንባቸዋል أن تصلي الظهر والعصر من هذا اليوم የዚህን ቀን የጠራችበትን ቀን ፀሐዩ ከመጥለቅ በፊት የዕለቱ ፀሐይ ከመጥለቁ በፊት የጠራችበትን ቀን ዙህርና ዐስርን መስገድ ግዴታ ይሆንባታል። ومن طهرت منهما ከሁለቱ ሐይድ ላይ ከነበረችም ይሁን የኒፋስ የወር አበባ ደም ላይ ከነበረች ሴት መሃል የጠሩ قبل طلوع الفجر ጎህ ከመቅደዱ በፊት ከመንጋቱ በፊት የጠሩ ለዚመሃ ግዴታ ይሆንባታል፣ ግዴታ ይሆንባቸዋል። أن تصلي المغرب والعشاء መግሪብና ዒሻን መስገድ من هذه الليلة ጎሁ ከመቅደዱ በፊት የጠራችበትን ሌሊት መግሪቡና ዒሻውን መስገድ ይወጅብባታል። ለምን ከተባለ ሊአነ አሉ በዲናችን በሸሪዓችን አንድ ነገር ከተባለ በኋላ ይቻላል አይቻልም ዋጅብ ነው አይደለም ከተባለ በኋላ ወይም ቃል አላህ ቃል ረሱሉላህ ቃል الዑለማ ተብሎ ወይም ቁርአን ወይም ሐዲስ ወይም ማስረጃ ዑለሞች ስምምነት ማስረጃ ይጠቀሳል። ካልሆነ ዒላ ምክንያት ይጠቀሳል። ምክንያቱም ዞሮ ዞሮ የሸሪዓ መደገፊያ ማስረጃ ያለውን እዚህ ጋር ዒላ ጠቀሱ። ሊአነ ምክንያቱም ወቅተ ሶላት الثانية የሁለተኛው ሶላት ወቅት ከዙህርና ከዐስር የመጨረሻው የዐስር ሶላት ወቅት፣ ከመግሪብና ከዒሻ የመጨረሻው የዒሻ ሶላት ወቅት ወቅቱ ሊሶላት الأولى ለመጀመሪያው ሶላትም ወቅቱ ነው። ያኒ ለመግሪብም ይሁን ለዙህር في حال العذر በዑዝር ጊዜ በምክንያት ጊዜ ከተቸገሩ መንገደኛ ከሆኑ በሽተኛ ከሆኑ ዙህርን ከዐስር መግሪብን ከዒሻ መስገድ ስለሚቻል፣ ስለዚህ በችግር ጊዜ አንዱን ከሌላኛው አጠጋግቶ መስገድ የሚቻለው ሶላት ሴት ልጅ ከወር አበባ ደም ስትጠራ የአንዱን ሶላት የመጨረሻውን ሶላት ወቅት ካገኘች በችግር ጊዜ ከሱ ጋር የሚሰገደውን የፊተኛውንም ሶላት አብራ ልትሰግድ ይገባታል ስትጠራ። قال شيخ الإسلام ابن تيمية رحمه الله في الفتاوى፣ ኢብኑ ተይሚያ መጅሙዕ አልፈታዋ በተሰኘው ኪታባቸው 22ኛው ጥራዝ ገጽ 434 ላይ ምን አሉ? ولهذا ለዚህም ነው كان جمهور العلماء አብዛኞቹ ዑለሞች كمالك والشافعي وأحمد ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማም አሕመድ ነበሩ። إذا طهرت الحائض ሐይድ ላይ ያለች ሴት ከጠራች في آخر النهار የቀኑ መጨረሻ ላይ صلت الظهر والعصر جميعا ዙህርም ዐስርም ሁሉንም መስገድ አለባቸው ይሉ ነበር። وإذا طهرت في آخر الليل የሌሊቱ መጨረሻ ላይ ከጠራች ደግሞ صلت المغرب والعشاء جميعا ዙህርንም ዐስርንም መግሪብንም ዒሻንም جميعا ሁሉንም ትስገድ ይሉ ነበር። كما نقل ذلك ይህ እንደተነገረው ሁሉ ከላይ ያሉ ዑለሞች ይሄን ከማለታቸውም በተጨማሪ نقل ذلك عن عبد الرحمن بن عوف ከሰሓቦች ከዓብዱራህማን ብን ዐውፍ ከአስሩ በጀነት ከተበሰሩት መሃል አንዱ የሆኑት وأبي هريرة ከአቡ ሁረይራ وابن عباس ከዓብዱላህ ብን ዓባስ ቢያንስ ከሶስት ሰሓቦች ተነግሯል። ሲቀጥሉ ኢብኑ ተይሚያ ምን አሉ? لأن الوقت مشترك ይህ ወቅት የቀኑ መጨረሻ ላይ የቀረው የዐስር ወቅት የሌሊቱ መጨረሻ ላይ የቀረው የዒሻ ወቅት ሙሽተረኩን የጋራ ነው፣ የሚጋሩት ነው። بين الصلاتين ሁለቱ ሶላቶች في حال العذر በዑዝር ጊዜ መንገደኛ ሲሆኑ በሽተኛ ሲሆኑ አንዱ ከሌላኛው ጋር ተጣምሮ የሚሰገድበት ወቅት ነው። فإذا طهرت في آخر النهار የቀኑ መጨረሻ ላይ ሴት ልጅ ከጠራች فوقت الظهر የዙህር ወቅቱ باق አለ ይቀራል። فتصليها قبل العصر ከዐስር በፊት እሱን ሰግድና ከዛ ዐስርን ትሰግዳለች። የዐስር ወቅት ቢሆን የዐስሩ ወቅት ራሱ ረፍዶ እንኳ ቢሆን ዙህርና ዐስርን በቀረው በዐስር ወቅት ሁለቱንም ትሰግዳቸዋለች። ከፊት ዙህርን ከዛ ዐስር። فإذا طهرت في آخر الليل የሌሊቱ መጨረሻ ላይ የጠራች እንደሆነ فوقت المغرب የመግሪብ ወቅቱ باق አለ في حال العذر በዑዝር ወቅት መግሪብን ከኢሻ ማድረግ ይቻላል። የዒሻ ወቅት እስካለ ድረስ የመግሪብም ወቅት አለ ነውና የሚባለው። فتصليها قبل العشاء ከዒሻ በፊት መግሪቡን ሰግዳ ከዛ ዒሻውን ትሰግዳለች አለ። إذن ይህም ሙሂም የሆነ ተንቢህ ነው፣ ብዙ ሰዎች ላያውቁት የሚችሉ። ስለዚህ ምን አሉ? ተንቢሁን ሙሂም አሉ፣ ጥብቅ ማሳሰቢያ ማለት ነው። إذا طهرت الحائض أو النفساء قبل غروب الشمس ፀሐይ ከመጥለቋ በፊት ከሐይድ ከጠራች ፈጥና ታጥባ لزمها أن تصلي الظهر والعصر من هذا اليوم የዚህን ቀን ዙህርና ዐስር መስገድ ይወጅብባታል። ያለፉትን ቀኖች ግን አይወጅብም። ካሁን ቀደም ጠቅሰናል። ሐይድ ላይ ያለፈ ሶላት ቀዳ አይወጣም ተብሏል። ነገር ግን የቀኑ መጨረሻ ላይ ብትጠራ ፀሐይ እስካልጠለቀች ድረስ ፈጥና ታጥባ ዙህርም ዐስርም መስገድ ይጠበቅባታል። ሳይነጋ በፊት የሌሊቱ መጨረሻ ላይ ከጠራች ፈጥና ታጥባ መግሪብም ዒሻም መስገድ ይጠበቅባታል። የዒሻው ወቅት እስካልወጣ ድረስ መግሪቡም ይሰገዳል። የዐስሩ ወቅት እስካልወጣ ድረስ ዐስሩም ዙህሩም ይሰገዳል ማለት ነው። ለምን ይሄ የሆነ ከተባለ لأن وقت الصلاتين مشترك የሁለቱ ሶላቶች ወቅት የጋራ ነው። ያ ወቅት የአንዱ ሶላት ወቅት ሌላኛውንም ሶላት ጭምር የሚያጋራ የሚያሳትፍ ነው። መቼ? في حال العذر በዑዝር ጊዜ ሲያመን ጉዞ ላይ ስንሆን ሁሉንም ሶላት ወቅቱ መስገድ ካልቻለን በተለይ ህመም ላይ አንዱን ከሌላኛው አጣምረን መስገድ እንችላለን። ለዑዝርና ለችግር ጊዜ አጣምረን አጠጋግተን መስገድ እንደተቻለ ሁሉ ሶላት እንዳንሰግድ ከልክሎን የነበረው ሐይድ ሲወገድ በምርጫችን ሁለቱንም ሶላቶች አንድ ላይ አድርገን መስገድ እንችላለን። በአንድ በኩል ሸሪዓው ሰፋ ሲያደርግ፣ በሌላ በኩል ደግሞ ያዝ የሚያደርግበት ጠበቅ የሚያደርግበት ሁኔታ አለ ማለት ነው። ዙህር ዋጅብ ሲሆን ሐይድ ላይ ነበርኩኝ ተብሎ አይተውም። ዐስር ወቅቱ ከመውጣቱ በፊት የዐስር ወቅት ከማለቁ በፊት ከጠራች ሴት ልጅ ዙህርን መስገድ አለባት። የመግሪብ ወቅት ካለፈ በኋላ ነገር ግን የዒሻ ወቅት ሳያልፍ ከጠራች መግሪቡንም ጭምር መስገድ አለባት። የዒሻ ወቅት የመግሪብም ወቅት ነውና በሐጃ በዑዝር ጊዜ። ይሄ የበርካታ ፉቃሃዎች አቋም ነው። አይወጅብም ያሉ ዑለሞች አሉ። ነገር ግን ትክክለኛው ወቅቱ የጋራ ስለሆነ መስገድ አለባቸው። ቀን ምሽት ላይ ከጠራች ፈጥና ዙህርንም ዐስርንም፣ ሊነጋጋ ሲል ከጠራች ፈጥና ታጥባ መግሪብንም ዒሻንም መስገድ አለባት ከፈጅሩ በፊት። ፈቱሰሊያሃ ቀብለ العصር ቅደም ተከተሉን በተመለከተ ምሽት ላይ የጠራች ሴት ታጥባ ቀድማ ዙህርን ትሰግዳለች፣ ከዛ ዐስርን ትሰግዳለች ፀሐይ ሳይጠልቅ በፊት ከሆነ የጠራችው። ነገር ግን ዙህርን ቀድማ መስገዱ የዐስርም ወቅት ጭምር እንዲያልፋት የሚያደርግ ከሆነ ይህኔ ቀድማ ዐስርን ትሰግድና በቀረችው ደቂቃ ከዛ በኋላ ዙህርን ትሰግዳለች። በመጥራቷ የሶላቱ ወቅት ሳይወጣ ታጥባ መስገድ የምትችልበት ወቅት ያለ በመጥራቷ ዙህሩም እሷ ላይ ወጅቧል። ቀድማ ግን ዙህሩን ብትሰግደው የዐስሩን ወቅት ወጥቶ ቀዳ ሊሆን፣ ይህ ከሚሆን ቀድማ ወቅቱ የሱ የሆነውን ሶላት ዐስርን ትሰግድና ከዛ ዙህርን ትሰግዳለች። መግሪብና ዒሻም ላይ ይሄን ነው የምንለው። የሌሊቱ መጨረሻ አካባቢ ላይ የዒሻ ወቅት ሳያልቅ ከጠራች ታጥባ መግሪብ ትሰግዳለች፣ ከዛ ዒሻን ታስከትላለች። የቀረው ጊዜ ግን ለመግሪብና ለዒሻ በቅደም ተከተሉ መሰረት ማይበቃ ከሆነ ወቅቱ የሱ የሆነውን ሶላት በማስቀደም ዒሻውን ሰግዳ ከዛ መግሪቡን ትሰግዳለች። እንደ ቀዳ ይሆናል ማለት። ለምን ቀዳ ወጣችው ይወጅባታል ወይ ካለን ሲወጅብ እሷ የጠራችበት ወቅት ላይ ወቅቱ ነበር፣ ንጹህ ሆና ወቅቱን አግኝታለችና። በመሰረቱ ቀዳ የሚወጣ ሶላት በቅደም ተከተሉ መሰረት መሆን አለበት። ዙህር፣ ዐስር፣ መግሪብ፣ ዒሻ መሆን አለበት። ተኝቶ ወይም ረስቶ ያሳለፈ ሰው ቅደም ተከተሉ መጠበቅ አለበት በጊዜው እንደሚሰገደው ሶላት። ይሄም ማድረግ ማይቻልበት ሁኔታ ከተፈጠረ የምንሰግድበት ወቅት ሌላ ዋጅብ የሆነ ሶላት የሚሰገድበት ወቅት ከሆነ ወቅቱ የሚያልፍ ከሆነ ወቅቱ የሚያልፈውን ሰግደን በመቀጠል ቀዳውን ማስከተል ይቻላል። وأما إذا دخل عليها وقت صلاة የአንድ ሶላት ወቅት የገባባት እንደሆነማ ثم حاضت የሶላት ወቅት ከገባ በኋላ ሐይድ ካየች أو نفست ወይም የወሊድ ደም ከጀመራት ቢጀመራት قبل أن تصلي ሳትሰግድ በፊት فالقول الراجح ሚዛን የሚደፋው አስተያየትና አመለካከት أنه لا يلزمها قضاء تلك الصلاة ይሄን ሶላት ቀዳ ማውጣት አይወጅብባትም። التي أدركت أول وقتها የሶላቱን የመጀመሪያውን ጊዜ አግኝታ ሳትሰግድ ሐይድ ወይም ንፋስ የወሊድ ደም የጀመራትን ሶላት ቀዳ ማውጣት አይወጅባትም። التي أدركت أول وقتها ثم حاضت أو نفست قبل أن تصليها ሳትሰግደው በፊት ሐይዷ ወይም የወሊድ ደሟ የጀመረበትን ሶላት ቀዳ ማውጣት አይኖርባትም። قال شيخ الإسلام ابن تيمية رحمه الله تعالى في مجموع الفتاوى ኢብኑ ተይሚያ ምን አሉ? መጅሙዕ الفتاوى ላይ في هذه المسألة በዚህ ነጥብ ላይ ይሄን ነጥብ አስመልክተው والأظهر في الدليل በዚህ ነጥብ ዙሪያ ከማስረጃ አንፃር ይበልጥ ግልጽ ሆኖ የሚታየው ወደ ደሊል ወደ ማስረጃ ቅርብ የሆነው መዝሀቡ አቢ ሐኒፈ ወማሊክ የኢማም ማሊክና የአቡ ሐኒፋ መዝሀብ ነው፣ አካሄድና አመለካከት ነው የተሻለው። እሱ ምንድነው? أنها لا يلزمها شيء የሶላት ወቅት ከገባ በኋላ ሐይድ ቢጀምራት ወይም የወሊድ ደም ቢጀምራት ያን ሶላት በኋላ ቀዳ ውጪ አትባልም። لأن القضاء ምክንያቱም ቀዳ ማውጣት إنما يجب بأمر جديد በአዲስ ማስረጃ ነው ግዴታ የሚሆነው። በአዲስ ማስረጃ ብቻ ነው ግዴታ ሊሆን የሚችለው። በእንዲህ አይነት ሁኔታ ላይ ቀዳ ታውጣ የሚል አዲስ ማስረጃ የለም። ولا أمر هنا يلزمها بالقضاء እዚህ ጋር ደግሞ ቀዳ እንድታወጣ የሚያዝ ትእዛዝ የለም፣ ግዴታ የሚያስደርግ ትእዛዝ የለም። ولأنها أخرت تأخيرا جائزا በመሰረቱ የሚፈቀድን ማዘግየትም ነው ያዘገየችው። ዙህር አዛን የሚለው 6:30 ቢሆን 7 ሰዓት ላይ ሐይዷ ቢመጣ ቀዳ ውጪ አትባል። እስከ 7 ሰዓት፣ እስከ 7:30፣ እስከ 8 ሰዓት ዙህርን ማቆየቱ ወንጀል አይባል። እንደው በላጭ የሆነውን ተግባር መተው እንጂ የሚባል። ولأنها أخرت تأخيرا جائزا ያሉት ይሄ ነው። የሚፈቀድን ማዘግየት ነው ያዘገየችው። فهي غير مفرطة ምንም ክፍተት የለባትም፣ ያጠፋችው ያጎደለችው ነገር የለም። وأما النائم أو الناسي የተኛ ወይም የረሳ ሰውማ وإن كان غير مفرط أيضا እንደዚሁ እሱም አጉድሎ ቸላ ብሎ ካልሆነ فإن ما يفعله ليس قضاء እሱ ኋላ ላይ የሚሰግደው ቀዳ አይደለም የሚባለው። بل ذلك وقت صلاة بل ذلك እሱ ኋላ ላይ ረስቶ የነበረው ሲያስታውስ ተኝቶ የነበረው ሲነሳ የሚሰግዱ ሶላት وقت الصلاة في حقه እሱን እንዲህ አይነቱ ችግር የገጠመውን ሰው በተመለከተ የሶላቱ ወቅቱ ነው ለሱ። حين يستيقظ ከእንቅልፉ ሲነቃ፣ ويذكر የረሳው ሲያስታውስ ወቅቱ አልፎም ቢሰግደው ለሱ ቀዳ ይባላል። ምክንያቱም በተኛበት በረሳበት ወቅት ላይ የመስገዱ ግዴታ ከሱ ላይ ተነስቷል። በተኛበት በረሳበት ወቅት ላይ እሱ ላይ ሶላቱ በዛ ወቅት ግዴታ አልነበረም። ለምን ረሳህ? ለምን ተኛህ? የራስህ ጉዳይ ይባላል። በእንቅልፍ ተፍሪጥ የለም ተብሏል ሐዲስ ላይ። اللهم إلا ሶላት እንደሚያልፈው ያወቀ የተኛ ሰው አውቆ የረሳ ሰው ካልሆነ በስተቀር ማለት ነው። ይሄም ከፊተኛው ጋር ተመሳሳይ የሆነ ከህግ አንፃር ግን ለየት ያለ ህግ ያለው ነጥብ ነው። ምሽት ላይ ከጠራች የዐስር ወቅት ከቀረ ዐስርንም ዙህርንም መስገድ አለባት። ሌሊት መጨረሻ ላይ የዒሻ ወቅት ከመጠናቀቁ በፊት ከጠራች ዒሻንም መግሪብንም መስገድ አለባት ብለናል። እዚህ የዒሻን ወቅት በተመለከተ በመሰረቱ ዒሻ መሰገድ ያለበት በወቅቱ ነው። ጀማዓ ከተስማማ አሊያ ደግሞ አረሳም ብሎ እርግጠኛ የሆነ ሰው አዘግይቶ 4 ሰዓት አካባቢ ላይ ቢሰገድ በላጭ ነው። ጀማዓ ከተስማማ 4 ሰዓት ላይ ለብቻ ለመስገድ ብሎ ጀማዓ መተው አይቻልም። ቤት የሚሰግዱ ጀማዓ የማይወጅባቸው ሰዎችም ኋላ ላይ አንዘነጋም አረሳም ካሉ የመጀመሪያው የሌሊቱ አንድ አራተኛ እስኪያልፍ ድረስ እስከ 4 ሰዓት አካባቢ ማቆየቱ በላጭ ነው። እስከ 6 ሰዓት ማዘግየት ይቻላል፣ እስከ እኩለ ሌሊት ድረስ የዒሻ ወቅት ነው። ይሄም ጀማዓ ለማይወጅብበት ሰው ነው። ያለ በቂ ምክንያት ከእኩለ ሌሊት በኋላ ማሳለፍ አይቻልም። ያልቻለ ሰው የተገደደ ሰው የዒሻ ሶላት ወቅቱ የፈጅር አዛን እስኪወጣ ድረስ ይቀጥላል። ራጂሑ ይሄ ነው። በዑለሞች መሃል በፉቃሃዎች መሃል ኺላፍ ቢኖርበት ከእኩለ ሌሊት በኋላ የዒሻ ወቅት ያልቃል ያሉ በርካታ ዑለሞች አሉ። ነገር ግን በምርጫ ከሆነ ነው እስከዛም ያልቀው፣ በመገደድ ከሆነ ያልቻለ ሰው የዒሻ ወቅቱ እስከ ፈጅር ይቀጥላል ስለተባለ ፈጅር አዛን ከማለቱ በፊት ታጥቦ መስገድ የሚቻልበት ጊዜ ካለ መግሪብና ዒሻ ይሰገዳል ተብሎ ነበር። እዚህ ጋር ግን ምን አሉ? ወአማ ከላይኛው ስለሚለይ ነው። ወአማ ኢዛ ደኸለ ዐለይሃ ወቅቱ ሶላቲን የአንድ ሶላት ወቅት ከገባባትማ ثم حاضت ሶላቱ እንደገባ ሐይድ ካየች أو نفست ወይም أو نفست የወሊድ ደም ከጀመራት قبل أن تصلي በጊዜ ወቅቱ የገባውን ሶላት ሳትሰግድ በፊት ሐይድ ወይም የወሊድ ደም ከጀመራት فالقول الراجح ሚዛን የሚደፋው ትክክለኛው ቀውል አሉ ኺላፍ አለ ማለት ነው። አዎ ይሄንም ልክ እንደ ፊተኛው መስገድ አለባት ያሉ አሉ። ነገር ግን ራጂሑ ትክክለኛው የተመረጠው أنه لا يلزمها قضاء تلك الصلاة ያን ሶላት ቀዳ ማውጣት አይወጅብባትም። التي أدركت أول وقتها የመጀመሪያ ወቅቱን አግኝታው የነበረው አዛን አለ። ከዛም በኋላ 10 20 ደቂቃ አለፈ፣ ሐይዷ መጣ። ይሄ የመጀመሪያውን ወቅት አግኝታለች ማለት ነገር ግን ወቅቱን ብታገኘውም ሐይድ ወይም የወሊድ ደም ጀመራት قبل أن تصلي ሳትሰግድ በፊት ይሄኔ ቀዳ ማውጣት የለባትም አሉ። ይሄ ትክክለኛው የተመረጠው አቋም ይሁን እንጂ ሌሎች ይሄንን ቢሆን ወቅቱ እንደገባ ሐይዷ ከመጣ ኋላ ላይ ቀዳ ማውጣት አለባት ያሉበት ሁኔታ ነገር ግን አስቸጋሪ ነው፣ ሊከብድም የሚችል ልክ አዛን ሲል ሐይዷ ሊመጣ ይችላል። ሌሎች ደግሞ ወቅቱ ከገባ በኋላ ለሶላት ተዘጋጅቶ መስገድ የሚቻልበት ያክል ጊዜ ካለፈ በኋላ ከሆነ ሐይዷ የመጣው መስገድ ትችል ነበርና በኋላ ቀዳ ማውጣት አለባት። ለሶላት ተዘጋጅቶ ሶላቱን ሰግዶ ማጠናቀቅ የሚቻልበት ያክል ጊዜ ሳያልፍ በፊት ከሆነ ወዲያው አዛን እንዳለ ወይም አዛን እየተባለ ከሆነ የመጣው ወይም ወቅቱ እንደገባ ከሆነ የመጣው ይሄኔ ወቅቱ ቢጀምርም ሰግዳ ማጠናቀቅ የምትችልበት ያክል ጊዜ ሳያልፍ በፊት ነውና የመጣው አይወጅብባትም ያሉ አሉ። ነገር ግን የሶላት ወቅት ገብቶ ተዘጋጅታ መታጠብ ካለባትም ታጥባ ውዱ አድርጋ ልብስ ቀይራ ምንም ሳትጨናነቅ መስገድ የምትችልበት ያክል ጊዜ እንኳን ቢያልፍ ኋላ ላይ ቀዳ ማውጣት የለባትም። ለምን ከተባለ ማዘግየት የምትችለውን ያክል ጊዜ ነው ያዘጋጀችው። ማዘግየቷ የሚፈቀድ ነው። ኡሱል አልፊቅህ ላይ يجوز تأخير الواجب إلى آخر وقته የሚል ነጥብ አለ። አንድን ግዴታ የሆነ በጊዜ የተገደበን ዒባዳ እስከ ጊዜው መጨረሻ ድረስ ማዘግየት ይቻላል፣ ወንጀል አይደለም ብለዋል ዑለሞች። ዙህር የሚገባው 6:30 ቢሆን የሚጠናቀቀው 9:30 ቢሆን እስከ 9 ሰዓት ከ20 ድረስ ማዘግየት ይቻላል። ይቻላል ማለት አድርጉ ችግር የለውም ማለት አይደለም። ቢያዘገይ አንድ ሰው ወንጀለኛ አይሆንም። ነገር ግን ሁለት መስፈርቶች ተቀምጠዋል። አንደኛ ወቅቱ ሳይወጣ አደርገዋለሁ ብሎ ከመወሰን ከማቀድ ጋር መሆን አለበት። የመዘናጋትና የግዴለሽነት መሆን የለበትም። ጥብቅ ሐጃ ላይ ሆኖ አጋጣሚ ችግር ውስጥ ገብቶ ያለ ሰው እስከ ወቅቱ መጨረሻ ድረስ ቢያዘገይ ችግር የለውም። ግን አደርጋለሁ ብሎ ከመነየት ጋር አንድ ይሄ ነው። ሁለተኛ በቂ ጊዜ ከማስቀረት ጋር መሆን አለበት። ማዘግየቱ ጊዜው እስኪያልቅ ድረስ የሚቀጥል መሆን የለበትም። ቀደም ሲል እንደገለጽኩት አስር አዳም የሚለው 9:30 ቢሆን እስከ 9 ሰዓት፣ እስከ 9 ሰዓት ከ20 ቀጣዩን ወቅቱ የሆነውን ዒባዳ ማከናወን የሚቻልበትን ያክል ጊዜ ማዘግየት ችግር የለውም። ነገር ግን አይመከርም። ነፍስያ ካስለመዷት አስቸጋሪ ናት። በተለይ ሴት እህቶች፣ እናቶች ስራ ይዘው ልጅ ያጠቡ፣ ልብስ ያጠቡ፣ ድስት ይዘው የመግሪብን ሶላት እስከ መጨረሻ አቆያለሁ ብለው መግሪብ የሚያሳልፉበት፣ የዐስርን ሶላት በተለይ ረመዳን ላይ የሚያሳልፉበት ሁኔታ አለ። አንድ ነገር ይቻላል ማለትና ይሻላል ማለት ሁለቱ ይለያያል። በላጩ የሚሻለው የሶላት ወቅቱ እንደገባ ፈጥኖ መስገድ። አላህ ዘንድ ተወዳጅ ስራ ምንድን ነው ሲባሉ ነብዩ ሰለላሁ ዐለይሂ ወሰለም الصلاة لوقتها ብለው ሶላትን ወቅቱ እንደገባ ፈጥኖ መስገድ ነው ብላ። አስቸጋሪ ሁኔታዎች ላይ በሚገጥሙበት ሁኔታ ነው ይሄ የሚባለው። ይሄ የምናነሳው ለዚህ ነው። ወዲያውኑ ሁሉን ነገር እርግፍ አድርገው ትተው ሲሰግዱ ስራ ሊበላሽ ይችላል። ይሄኔ ማዘግየት ተፈቅዷል። ይሄም ጀማ ለማይወጅብበት ሰው ነው። ጀማን ማሳለፍ ማስከተል የለበትም። ስለዚህ በመሰረቱ ዋጅብን አንድን ዋጅብ አንድን ግዴታ እስከ መጨረሻ ጊዜው ማቆየት ይቻላል። ረመዳንም ላይ ይሄው ነው የሚባለው። ረመዳን እንዳለቀ ሸዋል፣ ዙልቃዕዳ፣ ዙልሐጃ ላይ ቀዳን ማውጣት በላጭ ነው። ያልቻለ ሰው እስከ ቀጣዩ ረጀብ ድረስ ቢያዘገይ ችግር የለውም። በመሰረቱ አይሻ ረዲየላሁ ዐንሃ ጾም ይኖርብኝ ነበረ ሻዕባን ላይ እንጂ መክፈል ማልችለው ነቢ ከኔ ቅርብ ስለሆኑ ነቢን ስለመኻደም ያሉበት ንግግር አለ። ነገር ግን አንድ ሰው መቼ እንደሚሞት አያውቅም፣ ነገም እንደሚገጥመው አያውቅም። ኸይር ስራ ላይም ተሽቀዳደሙ ተብሏል። ከዚህ አንፃር ሶላቱንም በወቅቱ ፈጥኖ መስገድ፣ የጾም ቀዳ ካለም ፈጥኖ ቀዳ ማድረግ ኢላ ገይሪ ዛሊክ አስፈላጊ ነው። አስገዳጅ ሁኔታዎች ከገጠሙ ግን አንድን ግዴታ እስከ መጨረሻ ጊዜው ድረስ ማዘግየት እንደሚቻል ተነግሯል። ማዘግየት ግን የሚቻለው አንደኛ አደርጋለሁ ብሎ ከማሰብ ጋር መሆን አለበት። ሁለተኛ በቂ ጊዜ አገኛለሁ ብሎ ከማመን ጋር መሆን አለበት። አይ ኋላ ላይ ሊያልፈኝ ይችላል ብሎ የሰጋ ሰው ማዘግየት አይፈቀድለትም። ኋላ ላይ ሊያልፈኝ ይችላል በትክክል አላደርገውም ብሎ የሚሰጋ ሰው ማድረግ አይችልም። ለምሳሌ ዙህርን እስከ መጨረሻው ማዘግየት ይቻላል ብሎ አንድ ሰው ቢያዘገይ፣ ነገር ግን ዙህር የሚያበቃው 9 ሰዓት ተኩል ቢሆን 9 ሰዓት ላይ በረራ ቢኖርበት አየር የሚነሳው 9 ሰዓት ላይ ቢሆን ማዘግየት አይፈቀድለትም። ሌሎችም እንደዚህ አይነት ከዚህ የተሻለ ግልጽ ምሳሌዎችም ሊኖሩ ይችላሉ። ነፍሰ ጡር የሆነች ሴት ወይም ባለትዳር የሆነች ሴት ያለፈ ዓመት ረመዳን ቀዳ ያለባት ቀጣዩ ረመዳን ከመግባቱ በፊት እርግዝና ሊኖርባት ወይም እርግዝና ጊዜው ሊቃረብ የመውለድ ጊዜዋ ሊቃረብ እንደሚችልና እንደማትጾም እያወቀች ማዘግየት የለባትም። ኋላ ላይ በወቅቱ በትክክል አላደርግም ብሎ የሚሰጋ ሰው ማዘግየት አይችልም። እንደዚሁ ደግሞ የሚያዘገየው በቸልተኝነት መሆን የለበትም። አደርጋለሁ ብሎ ከመወሰን ጋር መሆን አለበትም። ስለዚህ والأظهر في الدليل مذهب أبي حنيفة ومالك ኢብኑ ተይሚያ ከደሊል አንፃር የሚሻለው የአቡ ሐኒፋና የኢማሙ ማሊክ መዝሀብ ነው። እሱ ምንድነው? أنها لا يلزمها شيء የሶላት ወቅት ገብቶ ሳትሰግድ ሐይዷ የመጣባት የወሊድ ደም የጀመራት ሴት ኋላ ላይ ቀዳ ማውጣት የለባትም። ምክንያቱም لأن القضاء إنما يجب بأمر جديد አዲስ ማስረጃ ካለ ነው ቀዳ አውጡ የሚል ቀዳ የሚወጣው። እዚህ ደግሞ ولا أمر هنا يلزمها بالقضاء ቀዳ ማውጣትን ግዴታ የሚያደርግባት ትእዛዝ የለም። እንደዚሁ ደግሞ ولأنها أخرت تأخيرا جائزا በመሰረቱ የሚፈቀድን ማዘግየት ነው ያዘገየችው። ቀደም ሲል እንዳብራራሁት ዋጅብን እስከ መጨረሻ ወቅቱ ማዘግየት ይቻላል ቅድም በተገለጸው መስፈርት መሰረት። فهي غير مفرطة ምንም ያጎደለችው የተዘናጋችው ነገር የለም። ምንም ያጎደለችው ያጠፋችው ነገር የለም። ማዘግየት የሚቻለውን ያክል ነውና ያዘገየችው። አዛን እንደሰማሽ ሁሉንም ነገር ጥለሽ መስገድ ዋጅብ ነው አላለም አላህ፣ ነቢም አላሉ። በላጩ ግን እሱ ነው ያሉት። ስለዚህ ማዘግየቷ ወንጀል አይደለም። የረሳ የተኛ ሰው ኋላ ላይ ይስገድ የተባለውስ የሚል ጥያቄ ሊነሳ ይችላል። የተኛ ወይም የረሳ ሰው ኋላ ላይ ይስገድ እንደተባለው እሷም የሶላት ወቅት ገብቶ ሐይዷ መጥቶ ሳትሰግድ ያለፋት ሶላት ኋላ ላይ ቀዷ ታውጣ ሊባል ይችላል። ይህ እዚህ ጋር አይሄድም፣ ከዚህ ጋር አይሄድም። وأما النائم أو الناسي وإن كان غير مفرط أيضا የተኛ ወይም የረሳ ሰው ምንም እንኳን እሱም ጥፋተኛ ነው ባይባልም فإنما يفعله ليس قضاء እሱ ቀዳ አይደለም የሚባለው። ሴትም ቀዳ ታውጣ ተብሎ ከዚህ ቅያስ ይደረግ ዘንድ بل ذلك وقت الصلاة في حقه የረሳ ወይም የተኛ ሰው ኋላ ላይ ሲሰግድ ሰዓቱ ካለፈ በኋላ በቀጣይ ቀን የሚሰግደው ለሱ የሚሰግደው ሰላት ወቅቱ ነው። ያኔ ተኝቶ ነበርና ያለ የተኛ ራሱን የሳተ የረሳ በጊዜው ያን ዒባዳ የማድረግ ግዴታ ለሱ ይቀርለታል። እንቅልፍ ግን አብዝቶ ያለ ወቅቱ ተኝቶ ያለ ጥንቃቄ ተኝቶ ከሆነ ያለፈው የሚቀጣበት ሁኔታ ይኖራል። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። وصلى الله على نبينا محمد وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته።
بسم الله الرحمن الرحيم.
يا نساء النبي من يأت منكن بفاحشة مبينة يضاعف لها العذاب ضعفين وكان ذلك على الله يسيرا. ومن يقنت منكن لله ورسوله وتعمل صالحا نؤتها أجرها مرتين وأعتدنا لها رزقا كريما. يا نساء النبي لستن كأحد من النساء إن اتقيتن فلا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا. وقرن في بيوتكن ولا تبرجن تبرج الجاهلية الأولى وأقمنا الصلاة وآتينا الزكاة وأطعنا الله ورسوله. إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا. واذكرن ما يتلى في بيوتكن من آيات الله والحكمة إن الله كان لطيفا خبيرا. إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا.